ውድና የተከበራችሁ የቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ ከክፍል 2 የቀጠለውን በክፍል 3 ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የአላህ አንበሳ የሰማዕት ቁንጮ ሐምዛ ኢብኑ አብዱል ሙጠሊብ ክፍል 3። የተፈጠረውን እንቆቅልሽ ራሳቸው እንዲህ በማለት ይገልጹታል። የአባቶቼንና የወገኖቼን ሃይማኖት ትቻለሁ በማለቴ ተጸጸትኩ። ከፍተኛ ጥርጣሬ ውስጥ ገባሁ። እንቅልፍም ቢያለኝ። ከዚያም ወደ ካዕባ በመምጣት አላህን ተማጸንኩ። ልቤን ለሐቅ ዝግጁ እንዲያደርግልኝና ጥርጣሬውን እንዲያስወግድልኝ አላህ ጸሎቴን ተቀበለኝ፣ ፍጹም እርግጠኛ አደረገኝ፣ ጥርጣሬን አስወግድልኝ። በማለዳ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ ያለሁበትን ሁኔታ ገለጽኩላቸው። ልቤን በድኑ ላይ እንዲያጸናልኝ አላህን ለመኑልኝ። የሐምዛ አሰላለም ይህን ይመስላል። አላህ ሱብሓነሁ ወተዓላ በሐምዛ ሳቢያ ኢስላምን ግርማ ለበሰው። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወገን ለሌላቸው ሙስሊሞች ጋሻ ሆኑ። አቡ ጀህል ሐምዛ በሙስሊሞች ረድፍ ተሰልፈው ሲመለከቷቸው ከእንግዲህ ከኢስላም ጋር ያለው ቅራኔ የሚፈታው በኃይል ብቻ መሆኑን ለፈፈ። ሴራና ተንኮል ማድራቱን ቀጠለ። ቁረይሾች ለማይቀረው ፍልሚያ እንዲዘጋጁ ቅስቀሳ አደረገ። ሐምዛ ምንም እንኳ በሙስሊሞች ላይ የሚደርሰውን ጭቆና ማስወገድ የማይቻላቸው ቢሆንም አቅማቸው በፈቀደ መጠን የሙስሊሞች ጋሻና መከታ ሆነዋል። ፈርጣማ ጡንቻቸውን ለዲናቸው አውለዋል። ሕይወታቸውን አሳልፈዋል ሰጥተዋል። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህና የመልእክተኛው አንበሳ አሰዱላህ ወአሰዱ ረሱሉላህ በማለት የጠሯቸው። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድኑ አዛዥ ሐምዛ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበር። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርተዋል። ታላቅ ጀብድ። የቁረይሽ መኳንንቶች ከበድር የተመለሱት በሐዘን ነበር። ሞራልና ኩራታቸው ተገርስሷል። ያልጠበቁት ጥቃትና ውድመት ደርሶባቸዋል። በተለይ መሪያቸው አቡ ሶፊያን በድንጋጤ ፈዟል። ጭንቅላቱን ከመሬት ሳይነቅል የሞቱትን የቁረይሽ ሰዎች ያስታውሳል። በርካታ ወዳጆቹን በበድር አውዲ ውጊያ አጥቷል። አቡ ጀህል፣ ዑትባህ ኢብኑ ረቢአህ፣ ሸይባ ኢብኑ ረቢአህ፣ ኡመያ ኢብኑ ኸለፍ፣ ዑቅበት ኢብኑ አቢ ሙዐይጥ፣ አስወድ ኢብኑ አብዱል አሰድ፣ ወሊድ ኢብን ዑጥባህ፣ ነድር ኢብኑል ሐሪስ፣ አልአስ ኢብን ሰዒድ፣ ጦዕመት ኢብን ዓዲ ተጠቃሾች ናቸው። ቁረይሾች በበድር ሽንፈት የተላበሱትን የሀፍረት ማቅ ለመካስ ወደ ኋላ አላሉም። ለጦርነት ዝግጅታቸውን ቀጠሉ። የኡሁድ ዘመቻ ተከፈተ። ቁረይሾች በርካታ የአረብ ጎሳዎችን በማስተባበር አሁን በአቡ ሶፊያን መሪነት ወደ ኡሁድ ገሰገሱ። የቁረይሽ ባለስልጣናት በዚህ ጦርነት ሁለት ሰዎችን ብቻ ነጥሎ መምታት ለድል የሚያበቃቸው መሆኑን ተገንዝበዋል። ነቢዩ ሙሐመድንና ሐምዛን። ቁረይሾች ወደ ኡሁድ አውደ ውጊያ ከመሄዳቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው በመሆኑ ልዩ ዝግጅት አድርገዋል።
አንድ የሀበሻ ባሪያ ተመረጠ። የታወቀ ሰው ነበር፣ ኢላማ አይስትም። ጦሩን አንግቦ ሐምዛን ብቻ እንዲጠባበቅ ጽኑ መመሪያ ተሰጥቶታል። አለቆቹ የቁረይሽ ሰራዊት ቢሸነፍም ሐምዛን ትከታተላለህ፣ ከመግደል ውጭ ሌላ ስራ አይኖርህም ብለውታል። ይህን ከፈጸምክ ነፃነቱን እንደሚያገኝ ቃል ተገባለት። ወህሽ ይባላል። የጁበይር ኢብን ሙጥዒም ባሪያ ነበር። የጁበይር አጎት በበድር ተገድሏል። በመሆኑም ለመበቀል ጓጉቷል። እንዲህ አለው ወህሽን፣ በጦርነቱ ተሳትፈህ ሐምዛን ከገደልክ ነፃ ሰው ነህ። ከዚያም የአቡ ሶፊያን ሚስት ዘንድ አቀረቡት። ጉጉቱ እንዲጨምር ሂንድ ቢንት ዑትባህ በበድር ጦርነት አባቷን ወንድሟንና ልጇን አጥታለች። ከፊሎቹን ሐምዛ ሲገድላቸው ቀሪዎችን ደግሞ ለህልፈት እንዲዳረጉ መንገድ ያመቻቸው ሐምዛ እንደሆኑ ተነግሯታል። በመሆኑም በሐምዛ ላይ ወሰን የለሽ ጥላቻ አድሮባታል። በወህሽ ልብ ውስጥ የሐምዛ ጥላቻ እንዲሰርጽ ለማድረግ በርካታ ጊዜ አጥፍታለች። ሐምዛን ከገደለም ሴት ልጇ ሊኖራት የሚችለውን ወርቅና ጌጣጌጥ ሁሉ እንደሚያገኝ ቃል ገባችለት። የግል ወርቋን በማሳየት ሐምዛን ከገደልክ ይህ ሁሉ የአንተ ነው እያለች በምኞት እንዲማልል አድርገዋለች። ወህሽ ወደ ኡሁድ ጦርነት። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 4 እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።